ሰላም ተመልካቾቻችን፣ እየተከታተላችሁ ያላችሁት OBN ነው። በዚህ በጤናችን ፕሮግራም በዛሬው ርዕሰ ጉዳያችን የሐሞት ከረጢት ጠጠር ላይ የምንወያይ ይሆናል። በዚህ ርዕሰ ጉዳይ ማብራሪያ የሚሰጡን በዘርፉ የሚሰሩት ባለሙያ ዶክተር ይድነቃቸው ይባላሉ። አብራችሁን ቆዩ።
ይድነቃቸው ወልደመስቀል ነው የሚባለው። የቀዶ ሕክምና ስፔሻሊስት ነኝ። ባላቲዮን ሆስፒታል እሰራለሁ።
አመሰግናለሁ ዶክተር። በመጀመሪያ ስለ ህመሙ ከማውራታችን በፊት ሐሞት ያለው በሰውነታችን ውስጥ ያለውን ተግባር እኔ እስቲ።
ስለ ሐሞት ከረጢት ጠጠር ከማውራታችን በፊት በእርግጥ ስለ ሐሞት የት እንዳለ፣ ከየት እንደሚመጣና እሱም የሚጠራቀምባትን ከረጢቷን ማውራት አስፈላጊ ነውና የሐሞት ከረጢትን ምንነት፣ የሐሞትን ምንነት ራሱን ማውራት ጥሩ ነው እና የሐሞት ከረጢት የምትገኘው ጉበት ላይ ነው። በተለይ በቀኝ የጉበት አካል፣ ጉበት በቀኝ በግራ ተብሎ ይከፈላል። ብዙ ክፍሎች አሉት። ወደ 10 ክፍሎች ተብሎ ይከፈላል። በደም ዝውውሩን አስታኮ በሚፈጠር ክፍልፋይ ማለት ነው። እዚህ በቀኝ የጉበት ክፍል ስር ትገኛለች። መጠኗ ከ5 ሳንቲሜትር ርዝመትና እንደዚሁ ወደ 3 ሴንቲሜትር ስፋት ይኖራታል። እስከ 400 ሲሲ ድረስ የመያዝ አቅም አላት። ከ5 ሲሲ ጀምሮ እስከ 400 ሲሲ ድረስ የመያዝ አቅም አላት። በአቅሟን ስናይ ያለችበትን ቦታ አይተናል። እሷ የሐሞት ከረጢት ስራዋ ሐሞትን ማጠራቀም ነው። ሐሞት የሚመረተው ጉበት ውስጥ ነው። ጉበት ውስጥ ይመረታል። የሚመረትበት ዋናው ምክንያት የቅባት መብላላትን ወይም የቅባት metabolism የሚባለውን ለማሳለጥ ነው የሚመረተው። አሁን ቅባቶች ውሃ ውስጥ አይሟሙም። ቅባቶች አልኮል ውስጥ እንደዚህ የማሟሟት አቅም አላቸው። ስለዚህ የቅባትን የማሟሟት አቅም አላት። ብዙ ጊዜም ደግሞ የህመሙ መገለጫ ሆኖ የሚታየው በቅባት ምግብ ጊዜ ነውና ይሄ ለበኋላውም ይረዳናል። አገልግሎቱ ያ ነው። የሐሞት bile ነው የሚባለው በእንግሊዝኛ። ከዛ ሌላ ግን ያለው አገልግሎት ምንድን ነው? መድኃኒቶች በሐሞት በኩል ይጣራሉ፣ ይወጣሉ። ልክ በአይነ ምድር መድኃኒት እንደሚወጣ፣ በሽንት መድኃኒት እንደሚወጣ፣ በትንፋሽ መድኃኒት እንደሚወጣ ሰውነት ውስጥ የገቡ መድኃኒቶችም ሌሎች impurities የሚባሉ ሰውነት ውስጥ የሚኖሩ ማንጠቀምባቸው ነገሮች በሐሞት አማካኝነት ይወጣሉ። ከነዚህ ውስጥ አንዱና ዋነኛው ደግሞ ኮሌስትሮል የሚባለው ነው። የኮሌስትሮል ሰውነታችን ውስጥ እንደሌላው ቅባት አይብላላም፣ ለ energy አይሰጥም፣ ሰውነት አይገነባም ምናምን። ከመጠን በላይ ካለ የሆነ ቦታ ሄዶ መጠራቀም ስለሆነ አንዱ የማውጫው መንገድ ሐሞት ነው። ስለዚህ ሐሞት እነዚህ አገልግሎቶች አሉት። ስለዚህ የሐሞት ከረጢት ደግሞ ይህንን ሐሞት በከረጢቱ ውስጥ ታስቀምጥልናለች። Reservoir ነው ማለት ነው፣ ይቀመጥልናል። ምግብ ቅባት ነገር ስንበላ፣ ቅባት ነገር በተመገብን ጊዜ ከዚህ ከማጠራቀሚያ ውስጥ ነው ወጥቶ ወደ አንጀት ሄዶ ለማብላላት አገልግሎት የሚውለው ማለት ነው። ስለዚህ የእሷ አገልግሎት ይህንን ሐሞትን የማጠራቀም ነው። ከዛ ሌላ እዛ ሐሞት ሲቀመጥ concentrated እንዲሆን ይደረጋል። ያ ማለት ምንድን ነው? ውስጡ bile salt አለው፣ ውሃ አለው፣ ኮሌስትሮል አለው፣ Pigment የሚባሉ ነገሮች አሉት። እነዚህ ጨው አለው። እነዚህ electrolyte የሚባሉ እነዚህን መጠናቸው የ bile ኡ መጠኑ እንዲጨምር የውሃውን መጠን ትቀንስልናለች ማለት ነው። እዛ ከረጢት ውስጥ ይሄ አገልግሎት ይሰጣል። እዚህ ይሄ ሁለተኛው አገልግሎቷ ነው። ሌላው ይሄ ንፍጥ አይነት ነገር mucus የሚባለውን ታመነጫለች፣ አካባቢው እንዲለሰልስ ማለት ነው። እነዚህ ሶስት አገልግሎቶች አሏት። ሐሞትን የማስቀመጥና concentrate የማድረግ፣ ከዛ ሌላ ደግሞ ምግብ ሲመጣ ለመልቀቅ የመዘጋጀት እነዚህን አገልግሎቶች ትሰጣለች። ስለዚህ የሐሞት ከረጢት ይሄ ነው አገልግሎቱ። ሌላው አሁን ለምንነጋገርበት የሐሞት ጠጠር የሚረዳን እቺ ወደ ከጉበት የወጣው ሐሞት፣ የተመረተው ሐሞት ከቀኝ ጉበትም ከግራ ጉበትም ተሰብስቦ ይመጣና ለማጠራቀም ለጊዜው ወደ ሐሞት ከረጢት ውስጥ ይገባል። ከሐሞት ከረጢት ደግሞ በተፈለገ ጊዜ የሚወጣበት መንገድ አለ። ይሄ መንገድ common bile duct ይባላል። Common bile duct ኡ ደግሞ ሄዶ የት ነው የሚገባው? ትንሹ አንጀት duodenum የሚባለው የትንሹ አንጀት ክፍል ሁለተኛው ክፍል ውስጥ ነው የሚገባው። እዚህ ሲገባ ደግሞ አጠገቡ pancreas የሚባለው ወይም በአማርኛው ቆሽት የሚባለው ከሱ ጋር አብሮ ነው የሚገባው። ከቆሽት የሚመረቱ ምራቆችን ይዞ የሚመጣ tube አለ። ይሄኛው ደግሞ ከሐሞት ከረጢት የሚመጣውን bile ይዞ ወደ ትንሽ አንጀት ሲገቡ በተመሳሳይ ቦታ ነው የሚገቡት። ይሄ በተመሳሳይ ቦታ መሆኑ በኋላ ለምናወራው complication ብለን በሐሞት ጠጠር ምክንያት ለሚመጣ ነገር ይረዳናል። አብሮ ነው የሚመጣው። አንዳንዴ ቆሽቱ አረረ ይባላል፣ ወይም ደግሞ ቆሽቱ inflamed ሆነ፣ pancreatitis ኖረው ሲባል በምን ምክንያት ነው የሚለውን ነገር ለማስረዳት ይጠቅመናል። እዚህ ሁለተኛው የ duodenum የሚባለው የትንሽ አንጀት ክፍል ውስጥ ይገባል ማለት። ስለዚህ anatomy ው ይህንን ይመስላል። የ gall bladder፣ ጉበት እና መውረጃ ቱቦዎቹ ማለት ነው።
እስቲ አሁን ሐሞት ጠጠር የት ይፈጠራል የሚለውን ከማየታችን በፊት ሐሞት ይሄን ሁሉ ተግባራት የሚያከናውን ከሆነ ይሄ ተግባራቱ ሲቆም በሰውነታችን ውስጥ ምንድን ነው የሚፈጠረው?
ብዙ ጊዜ የሐሞት የመመረት የመቆም ሳይሆን የሐሞት ተመርቶ የመብዛት ወይንም ደግሞ ቅድም ያልኩሽ የቱቦዎቹ በሆነ ምክንያት ይዘጉና የሐሞት መጠራቀም ነው ብዙ ጊዜ የሚያስቸግረው። ሐሞት በተፈጥሮ የጅን ችግር ሆኖ መፈጠር ካልተፈጠረ በስተቀር መብዛቱ ነው የሚያስቸግረው። Obstruction ሲኖር፣ በአግባቡ ወደ አንጀት ሳይሄድ ሲቀር በተለያዩ ምክንያቶች ሊዘጋ ይችላል መስመሩ። በዛ ምክንያት ሲዘጋ የከፍተኛ የአይን ቢጫ መሆን ይከሰታል። ሽንት ቢጫ ይሆናል። ሰውነት ያሳክካል። አይነ ምድር ራሱ ነጭ ይሆናል። ኖራ ነው የሚመስለው አይነ ምድር። የአይነ ምድራችንን color ጠቆር ያለ dark brown color የሚሰጠን የሐሞት ራሱ ነው። ስለዚህ እነዚህ ሁሉ አገልግሎቶች አሉት። ባይወጣና ወደዛ ባይገባ እነዚህን ጉዳቶች ያመጣል። ጉበት ሙሉ በሙሉ ነው የሚጎዳው። ሐሞት ባይወርድና ወደ በ normal circulation ውስጥ ባይሄድ ጉበት ሙሉ በሙሉ ይጎዳል። በዚህ የተነሳ liver failure ይመጣል። ስለዚህ ህይወትንም cost ያደርጋል ማለት ነው። የሐሞት function ኑ ይሄ ነው።
ከኦቢኤን ጋር ነው ቆይታ እያደረጋችሁ ያላችሁት። የዛሬው የጤናችን የመወያያ ርዕስ ደግሞ የሐሞት ከረጢት ጠጠር ነው። አብራችሁን ቆዩ። አመሰግናለሁ ዶክተር፣ በርካታ ነጥቦችን ያነሱልን። ለዚህ ለሐሞት ከረጢት ጠጠር እንደ አጋላጭ ሁኔታ የሚቀመጡትስ ምንድን ናቸው?
የሐሞት ጠጠር ለመፈጠሩ ምክንያቶቹን እንናገራለን እንጂ ይሄ ቢቀር ይሄ ላይፈጠር ይችላል፣ ይሄ ስላለ እንዲህ ተፈጠረ የምንለው ነገር የለም። ሶስት ቦታ እንከፍላቸዋለን የሐሞት ጠጠሮችን፣ ሶስት አይነቶች ናቸው እንላለን። አንደኛ ኮሌስትሮል Stones ይባላሉ። የሚበዛው cholesterol stone ነው። 90-95% ድረስ የሚበዛው cholesterol stone የሚባለው ነው። ከዛ ቀጥሎ ደግሞ mixed stone የሚባል አለ። ኮሌስትሮልም ይኖረዋል፣ bile salt የሚባሉትም ይኖሩታል። ከዛ ሌላ ደግሞ pigmented stones የሚባሉ ደግሞ አሉ። እነዚህ በጣም ጥቂት percent ነው የሚይዙት የሐሞት ጠጠር አይነቶችን። Cholesterol stone የሚፈጠርበት ዋናው ምክንያት ኮሌስትሮል እዛ ገብቶ፣ ቅድም እንደተባባልነው ኮሌስትሮልን አንድ የምናስወጣበት መንገድ ነው ተባብለናል። ኮሌስትሮል ሰውነታችን ውስጥ ሌላ የበዛ አገልግሎት እና ወይም ደግሞ ጥቅም የለውም ተባብለናል። እና ኮሌስትሮል እዛ ውስጥ ከመጠን በላይ ሲበዛ፣ concentrated ሆኖ ሲኖር እዛ ውስጥ ምን ይሆናል ማለት ነው? ቅሪት ይፈጥራል። Nidus የሚባለው መጀመሪያ የተወሰነች ወይ ዝቃጭ ይፈጥራል ማለት ነው። Once ዝቃጭ ከተፈጠረ እዛ ውስጥ ሌሎች እየመጡ ተጠራቅመው ወደ stone ነት፣ ወደ ጠጠርነት። ጠጠር ስንል እንዲህ በጣም ጠንካራ አይደለም። በተለይ ጠንካራ የሚሆነው አይነት pigment የምንለው ነው። ምናልባት በአማርኛው በእንስሳት ውስጥ ሲኖር ቦካ ተብሎ ከበሬ ውስጥ ተገኘ ምናምን፣ ከታረደ ከብት ውስጥ እንዲህ ይባላልና ያ እንስሳት ውስጥም አለ ማለት። ይሄ pigment stone ኑ እሱ ጠንካራ ነው። የወርቅ እንትን ላይ እያደረጉ ቅርጻ ቅርጽ የሚሰሩበት ማለት ነው። እኛ ውስጥ ያለው cholesterol stone ደግሞ በጣም የላላ ነው። ኦፕሬሽን አድርገን ካወጣን በኋላ ብንጨፈልቀው እንኳን የሚጨፈለቅ ነው። ግን እዛ ውስጥ ሆኖ በጠጠርነት በጠጣርነት ስለሚቀመጥ ጠጠር ብለን እንናገራለን። ስለዚህ አንዱ ምክንያቱ የኮሌስትሮል መጠን መጨመሩ ወይም መኖሩ ነው እዛ ውስጥ። አንዳንድ ጊዜ ደግሞ መነሻው ኢንፌክሽን ነው ይባላል። እንደውም ነጮቹ ምን ይላሉ? የሐሞት ጠጠር የሞተው የባክቴሪያው የ tombstone ምንድን ነው የመቃብር ድንጋዩ ሐውልቱ ነው ይላሉ። እና እዚህ ኢንፌክሽን መኖሩ አንዱ ምክንያት ነው። ኢንፌክሽን ያጋልጣል። በተለይ የታይፎይድ ኢንፌክሽን የሐሞት ከረጢት ውስጥ ብዙ ጊዜ ስለሚገኝ የዛ አይነት ነገር የማምጣት እድል አለው። በተዘዋዋሪ ደግሞ የሐሞት ጠጠርም ያለው ሰው የታይፎይድን ህመም የማሰራጨት አቅሙ ከፍ ይላል ይባላል እና ከዚህ አንዱ የኢንፌክሽን መኖሩ ነው። ሌላው እኛ ሀገር የለም፣ West Africa ላይ በተለይ በምዕራብ አፍሪካ ውስጥ በሚኖሩ ህዝቦች ላይ በብዛት ይኖራል። Hemolytic anemia ወይም የደም ማነስ አይነት አለ። Sickle cell anemia፣ hemolytic anemia ተብሎ ከሚጠሩት ውስጥ የቀይ የደም ሴሎች ያለ እድሜያቸው ሲያልፉ፣ ቀይ የደም ሴል እድሜው ወደ 120 ቀን ነው የሚደርሰው በሰውነታችን ውስጥ። 120 ቀን ከደረሰ በኋላ እንደገና ደግሞ circulate ተደርጎ የሚወጣው ወጥቶ circulate ተደርጎ ሌላ ቀይ የደም ሴል ይመረታል። እና እነዚህ 30 40 ቀን ሳይሞላቸው በየጊዜው ስለሚሞቱ፣ ምርቱም ስለሚጨምር፣ የቀይ ደም ሴል የሞተው በጣም ስለሚበዛ፣ ጉበት ውስጥ ደግሞ ይሄ ስለሚብላላና metabolize ስለሚደረግ እዛ ውስጥ ያለው pigment ቀይ የደም ሴልን ቀይ የደም ሴል የሚያሰኘው ነገር አሁንም የሚጣራው በጉበት በኩል ስለሆነ እሱ እዛ ውስጥ ሊጠራቀም ይችላል። ስለዚህ pigment stone ከኛ ሀገር ይልቅ West Africa እና ሌሎች የሩቅ ምስራቅ ሀገሮች ላይ ይበዛል። ያ የሚሆንበት ምክንያት በዚህ በ anemia ው ምክንያት ስለሚመጣ ነው። አንዱ የሐሞት ጠጠር ምክንያት ይሄ ነው። የተጓደኑ ነገሮች ብዙ ጊዜ ይነሳሉ። በሕክምና ትምህርት ላይ አራት F ኦች እየተባልን ምንነጋገር እንዳንዘነጋ እንዲህ የሚባልበት ጊዜ አለ። እድሜ 5F ነው የሚባል፣ 4F ነው የሚባለው። እድሜ ይኖራል ከ40 በላይ ሲሆን forties፣ fat ከሰውነት ወፍራም ሲሆን፣ fertile ብዙ የምትወልድ ሴት ብዙ የወለደች ሴት፣ ይሄ ምክንያቶች አሉት ለምን እንዲህ እንደሚባል። ከዛ ሌላ ደግሞ fertile የሆነ ብዙ የወለደች ሴት ተባብለናል። ከዛ ሌላ ደግሞ females፣ አራቱ F ኦች እንደዚህ ናቸው የሚባሉት። ሴቶች ከወንዶች ይልቅ በብዛት ከ80-90% በላይ በሐሞት ጠጠር የመጠቃት እድላቸው፣ የመያዝ እድላቸው ከፍ ያለ ነው። እነዚህ ምክንያቶች አሉ። ቅድም fertile ወይንም ደግሞ ብዙ የሚወልዱ ሴቶች ሲባል ስለ ሐሞትም ከረጢት ቅድም ስናነሳ reservoir ወይንም ማጠራቀሚያ ናት ተባብለናል። ያቺ ማጠራቀሚያዋ ውስጥ ረጅም ጊዜ ሲቆይ የመዝቀጥ እድል ይኖረዋል። ማንኛውም ፈሳሽ እንደዛ ይኖረዋል። ስለዚህ ረጅም ጊዜ ሲቆይ መዝቀጥ እድል ይኖረዋል። ብዙ ጊዜ ነፍሰ ጡር የሚሆኑ ሴቶች በእርግዝና ወቅት ሁሉም ሰውነታቸው የ relax ያደረገ፣ የተዝናና ነው። Relax ያደረገ ስለሆነ የሐሞት ከረጢትም በሆርሞኖቹ ምክንያት progesterone፣ estrogen እንዲህ በሚባሉት ሆርሞኖች ምክንያት የሐሞት ከረጢትም እንደ ወትሮው ብዙ እየጨመቀ አያወጣም። ስለዚህ የመዝቀጥ እድል ያገኛል ማለት። በዚህ የተነሳ አንዴ ከዘቀጠ የጠጠር የመስራት እድሉ ከፍ ያለ ነው። እድሜውም እንደዛው። ከዛ ሌላ ደግሞ ውፍረትም ቅድም ካነሳነው ከኮሌስትሮሉ ጋር ይሄዳል። ስለዚህ መነሻ ምክንያቶች ተብለው የሚጠቀሱት እነዚህ ናቸው። 100% እነዚህ ያጋልጣሉ ብሎ ማለትም አይቻልም። እነዚህ 100% አያጋልጡም ማለት አይቻልም። ብቻ የተወሰኑ ሰዎች ላይ እነዚህን ነገሮች ምክንያት አድርገው የመታየት ሁኔታ ይታያል። ይሄ ነው ያለው።
ይሄ የጤና ችግር የገጠመው ሰው ሊያስተውላቸው የሚችሉት ምልክቶች አሉት ወይ?
በነገራችን ላይ የሐሞት ከረጢት ጠጠር በራሱ በሽታ አይደለም። የሐሞት ጠጠር ሰውነታችን ውስጥ አሁን አሜሪካን ሀገር በተሰራ research የሐሞት ጠጠር ከ10 እስከ 15% of the population፣ ከነዋሪዎቹ ከ10 እስከ 15% የሚደርሱት፣ ከጎዳና ላይ 100 አሜሪካውያንን አስገብተሽ አልትራሳውንድ ብትሰሪላቸው 10ሩ ላይ ጠጠር የማግኘት እድል ይኖርሻል እንደማለት ነው። እኛ ሀገር እንደዚህ አይነት research ስላልተሰራ እንጂ የእኛንም ሀገር incidence ማወቅ እንችል ነበረ። ስለዚህ ከ10 እስከ 15% ላይ ይኖራል። ከዚህ ውስጥ ከ10 እስከ 15% ውስጥ ከኖሩት ካላቸው ከ15ቱ ሰዎች ውስጥ ደግሞ የሚታመሙት በጣም ጥቂቶቹ ናቸው። ከ3 እስከ 10% የሚደርሱት ላይ ነው የሚታመሙ። 100 የሐሞት ጠጠር ያላቸው ሰዎች ቢኖሩ ከነዛ ውስጥ የሚታመሙትና ምልክት የሚያሳዩት የተወሰኑት ናቸው። ቢበዛ 10 ሰዎች ናቸው ማለት ነው ካላቸው ሰዎች ውስጥ። ስለዚህ የሐሞት ጠጠር በራሱ መገኘቱ በሽታ አይደለም፣ ግን ክትትል ይፈልጋል። በሽታ አይደለም። በሽታ የሚሆነው መቼ ነው? የሐሞት ጠጠር ኖሮ ምልክት ማሳየት ሲጀምር ነው በሽታ የሚሆነው። አሁን አሁን የምርመራ ዘዴውም እየተሻሻለ ስለመጣ በቀላሉ የሐሞት ጠጠርን ማየት ተችሏል። የሚታይበት ሰው ሁሉ ታዲያ በሽታ አለበት፣ የሐሞት ከረጢት በሽታ ወይንም ደግሞ በሐሞት ጠጠሩ ምክንያት በሽታ አለበት ማለት አይቻልም። ይሄን በደንብ መገንዘብ ያስፈልጋል። አልፎ አልፎ ለሌላ ህመም መጥተው የተገኘባቸው ሰዎች ሲጨነቁ፣ ሲተክዙ፣ በጣም ሲረበሹ እናያለን። ይሄ መረበሽ አያስፈልገውም፣ ክትትል ግን ያስፈልገዋል። እንዲህ አይነት ጠጠር ሲገኝ ማለይ ነው ቶሎ እርምጃ መውሰድ አለበት የሚለው ነገር እናያለን። ለምሳሌ የስኳር ህመም ያለባቸው ሰዎች የሐሞት ጠጠር ከተገኘባቸው ቶሎ እርምጃ እንዲወሰድ እናሳስባለን። የኤችአይቪ ታካሚዎች ሲሆኑ ቶሎ እርምጃ እንዲወሰድ እንመክራለን፣ እንዲታከም እንመክራለን። ስለ ሕክምናው በኋላ ስለምንመጣ ነው። ነገር ግን ጤነኛ ሰው፣ አምራች የሆነ ሰው፣ ሰውነቱ fit የሆነ ሰው የሐሞት ጠጠር ምልክት ሳይኖረው ተገኘ ተብሎ ብዙ ጭንቀት ውስጥ መግባት አያስፈልግም። ከዚህ ወደ ምልክቶቹ ልምጣ። የሐሞት ከረጢት በራሱ ምልክት የለውም። የሐሞት ከረጢት ጠጠር በራሱ ምልክት የለውም። የሐሞት ከረጢት ጠጠር ግን ሐሞት ከረጢትን ሲያሳምማት ምልክት መስጠት ይጀምራል። የመጀመሪያውና ዋነኛው ምልክት አሁን ብዙ ጊዜ ታካሚዎች የሚመጡበትም ምልክት የጨጓራ ህመም ስሜት መሰማት ነው። ጨጓራ፣ ጉበት፣ ጣፊያ፣ የሐሞት ከረጢት መንደራቸው አንድ ሰፈር ነው። የጨጓራ ህመም የሐሞት ከረጢትን ህመም አይነት ስሜት ሊያሳይ ይችላል። የሐሞት ከረጢት ህመምም የጨጓራ ስሜት ሊያሳይ ይችላል። የጣፊያም ህመም፣ አንዳንድ የጉበት ህመምም የዚሁ አይነት ምልክት ይኖረዋል። ስለዚህ ዋነኛው የሐሞት ከረጢት ጠጠር ህመም ምልክቱ የጨጓራ ስሜት ነው። በተለይ በተለይ በቀኝ በኩል ከቀኝ ጡታችን ዝቅ ብሎ ባለው ቦታ ላይ የሚሰማ ህመም ነው። እንደ ሁል ጊዜ አብሯቸው የሚኖር ሰዎች አይ ቅባት ነገር ስበላ፣ እንቁላል ጥብስ፣ ክትፎ፣ ዘይት የበዛበት ፓስታ፣ እንዲህ እንዲህ አይነት ነገር ስበላ ይጨንቀኛል፣ ቶሎ አይብላላልኝም፣ በቃ ጠዋት ከበላሁኝ እስከ ማታ ራቴንም ላያስበላኝ ይችላል ይላሉ። ቅድም ስናወራ አስተውለሽ ከሆነ የሐሞት ዋነኛው ስራው ቅባት ነገሮችን ማብላላት ነው። ስለዚህ የሐሞት ጠጠር ሲኖር ብዙ ጊዜ ሐሞቱ በሚፈለገው መጠን እንዳይወርድ ይከለክለዋል። ጠጠሯ መንገዱን ስለምትዘጋው ማለት ነው። ስለዚህ ይሄ በቃ fat intolerance፣ fat indigestion ተብሎ የሚነገረው በቃ ቅባት ትቻለሁ፣ መብላት ከተውኩኝ በጣም ረጅም ጊዜ ሆኖኛል፣ ግን የሐሞት ጠጠር አሁን በቅርብ አለሽ ተባልኩ ብለው ሰዎች ይመጣሉ። ያ ማለት ያኔ ቅባት ሲበሉ የሚጨንቅ ጊዜ ሁሉ የሐሞት ከረጢት ጠጠሩ ነበረ ማለት ነው። ይሄ አንደኛው ምልክቱ ነው። እየከፋና እየባሰ ሲሄድ ደግሞ በቀኝ የጡት ስር ካለው ከጎድን ስር በተነፈሱ ቁጥር ውግት የሚያደርግ ህመም ይኖራል። ይሄ አልፎ አልፎ የቅባት ምግብ ከበሉ በኋላ ይመጣል። ያ ማለት ምንድን ነው? የሐሞት ከረጢቷ በተለይ ሰውነታችን ቅባት ነገር ወደ ጨጓራችን ከገባ መልእክት ይላካል። ከጨጓራችን ከመጀመሪያው የ duodenum ከሚባለው ክፍል መልእክት ይላካል። ለማን ነው የሚላከው? ለሐሞት ከረጢት። ቅባት እየመጣ ስለሆነ አሁን ሐሞት ስለሚያስፈልግ እንድትልክ ነው መልእክቱ። Cholecystokinin ይባላል ተላላኪው ማለት ነው። ይመነጭና ይሄዳል ዘንድ የሐሞት ከረጢት ትጨማደዳለች። የምትጨማደደው ለምንድን ነው? የያዘችውን ሐሞት ለመትፋት ነው። ነገር ግን የሐሞት ከረጢት ጠጠር ካለ ጠጠሩ ስለሚከድነው አያልፍም። ለምንድን ነው የማያልፈው ብላ ስትገፋ ህመም ይፈጥራል ማለት ነው ሰውየው ላይ። እዚህ ቅባት በበሉ ቁጥር ቀኝ ጡት ስር የመውጋት ስሜት ይፈጠራል ማለት ነው። ይሄ ሌላው ምልክት ነው። ይሄም እንደው ሩህሩህ የሆነው ወይንም ደግሞ ብሶ ያልመጣው አይነት ህመም ነው። ከዚህ የባሰ ሲመጣ ደግሞ ምንድነው የሚሆነው? ቅስፍ አድርጎ ይይዛል፣ መተንፈስ ይከለክላል። የህመም ማስታገሻ ካልወሰዱ በስተቀር በጣም ይከብዳል። ደግሞ ከዚህ አልፎ ሲመጣ ትውከት ይከተላል፣ ያስመልሳል። የሚበላው የሚጠጣው ነገር ሁሉ አይስማማም ማለት ነው። ይሄ ሲሆን ምልክቱ ይሄ ነው። እንትኑ ዋናው ምልክቱን ካወቁ አሃ ይሄ የሐሞት ጠጠር ምልክት ሳይሆን አይቀርም ማለት ይቻላል ማለት ነው። በእነዚህ ምልክቶች አንዳንድ ጊዜ ምንድን ነው የአይን ቢጫ የመሆን ስሜት በሐሞት ጠጠር ምክንያት አይን ቢጫ አይሆንም። በሐሞት ከረጢት ጠጠር ምክንያት የሐሞት ጠጠሯ ግን ቅድም እንዳልኩሽ የቀኝ ጉበት የግራ ጉበት አንድ ላይ መጥተው ሐሞት የሚጠራቀምበት ቦታ አለ። ከዛ የሚወጣበት መንገድ አለ። ተያይዘው common bile duct እንዲህ ወደ አንጀት ይሄዳሉ ተባብለናል። ትንንሽ ጠጠሮች አልፎ አልፎ ሐሞትን ለመጭመቅ ስትታገል ትንንሹ ጠጠሮች ወዴት ይገባሉ? ወደ ቱቦ ውስጥ ይገባሉ። ቱቦ ውስጥ ሲገቡ ምንድነው የሚያደርጉት? የሐሞትን መውረድ ይዘጋሉ። በዚህ ጊዜ የሐሞት ማለፊያው ሲዘጋ አይን ቢጫ ይሆናል። ቅድም ያነሳነው የሰውነት ማሳከክ፣ የሽንት ሻይ መምሰል፣ እንደዚህ እንደዚህ አይነት ነገሮች ይከሰታሉ። ይሄ ጉበት ላይ ከፍተኛ ጫና ስለሚያሳድር ይሄ ቶሎ መታከም ያለበት ነው። ምልክቶቹ እነዚህ ናቸው እንግዲህ ከነ complication ኑ። እርግጥ የሐሞት ከረጢት ጠጠር እንደዚህ አይነት ምልክት ማሳየት ከጀመረ ኢንፌክሽን የመፍጠር እድሉ ቅድም እንዳልኩሽ ከፍ ይላል። ኢንፌክሽን ከተፈጠረ ደግሞ ሰውነት ያንቀጠቅጣል፣ ትኩሳት ይኖራል፣ ራስ ምታት ይኖረዋል። ታካሚው ዝም ብሎ እንደ ሌላ እንደ ማንኛውም ሰው የሚሄድ አይሆንም። በቃ ይደክመዋል፣ ስለዚህ ይተኛል። ይሄ በሕክምና በ emergency ካልታከመ በስተቀር እየባሰ ይሄዳል። በተለይ ደግሞ ምን ላይ ይብሳል እሱ? የሐሞት ጠጠሯ አልፋ የሐሞት መውረጃ ቱቦ ውስጥ ከገባች ከሐሞት ከረጢት ኢንፌክሽን አልፎ የሐሞት ቱቦ ኢንፌክሽን ይመጣል። ይሄ cholangitis ይባላል። ያኛው cholecystitis ነው ይባላል፣ ይሄኛው cholangitis ይባላል። ይሄኛው ደግሞ የከፋ ኢንፌክሽን ነው ማለት ነው። ስለዚህ ጉበት ላይ ትልቅ ጫና ያሳድራል። ምልክቶቹ እነዚህ ናቸው።
እየተከታተላችሁ ያላችሁት ከኦቢኤን የሚተላለፍላችሁን የጤናችን ፕሮግራም ነው። የዛሬው መወያያ ርዕሳችን የሐሞት ከረጢት ጠጠር ነው። ይህ ውይይት በዚሁ አላለቀም። ሳምንት ደግሞ ክፍል 2ን ይዘንላችሁ የምንቀርብ ይሆናል። ሰኞ 8 ሰዓት ከ20 በድጋሚ ይጠብቁን።